ሐማስ ታጋቾችን በሙሉ ለቆ እንደጨረሰ የእስራኤል ጦር ወዲያው ጋዛን ለቆ እንዲወጣ መጠየቁ እየተነገረ ነው። በአሜሪካ መሪ የሰላም ዕቅድ ላይ በግብፅ ካይሮ በቀጠለው ድርድር ሐማስ የተለያዩ ጥያቄዎች ማቅረቡ ይነገራል። የመጨረሻውን ታጋች እንዳስረከበ ሳይውል ሳያድር የእስራኤል ጦር ከጋዛ እንዲወጣ ሲጠይቅ ለእስራኤል ጦር ሙሉ በሙሉ መውጣትና ለተኩስ አቁሙ መከበር ዓለም አቀፍ ዋስትናም እፈልጋለሁ ማለቱን አልጀዚራ ምንጮቹን ጠቅሶ ዘግቧል። 20 ነጥቦች ባካተተው የፕሬዝዳንት ትራምፕ የሰላም ዕቅድ ሐማስ የሞቱና በሕይወት ያሉ ቀሪ 48 ታጋቾችን በሙሉ ሲለቅ የእስራኤል ኃይል ከጋዛም ቀስ በቀስ መውጣት እንደሚጀምር ይጠቅሳል። ሁለቱ ወገኖች በዛሬ ውሏቸው ታጋቾች በሚለቀቁበት ጊዜ ገደብ ላይ መነጋገራቸውን ዘገባው አመልክቷል። የዕቅዱ ባለቤት የአሜሪካ ፕሬዝዳንት ትራምፕ በበኩላቸው ድርድሩ በጥሩ መግባባት እየተካሄደ መሆኑን ማምሻውን ገልጸዋል። ከስምምነት ለመድረስ መቃረባቸውን ትራምፕ ለኖቤል የሰላም ሽልማት እንዲታጩ ድምፅ የሰጧቸውን የታጋቾች ቤተሰቦችንም አመስግነዋል። ፕሬዝዳንቱ ጋዛም የታገቱ ሁሉም የእስራኤል ዜጎች እንዲለቀቁና ሐማስ ለፈጸመው ድርጊት የእጁን እንዲያገኝ ትልቅ ጥረት አድርገዋል በማለት የታጋች ቤተሰቦችና የታጋቾች አስመላሽ ፎረም ለኖቤል ኮሚቴ ደብዳቤ መጻፉን ገልጸዋል። በዚህ አሰቃቂና ከባድ ጊዜም ከተጎዱት ጎን በመቆም ጦርነቱ እንዲያበቃና ታጋቾች እንዲለቀቁ ላሳዩት ጥረት ክቡር ፕሬዝዳንት እጅግ እናመሰግናለን። ጦርነቱ በመጪዎቹ ጥቂት ቀናት ይቆም ዘንድ መልካም ዜና እንዲያሰማን እንጸልያለን ብለዋል የታጋች ቤተሰቦች ፎረም በደብዳቤው። በግብፅ ካይሮ እየተካሄደ ባለው በዚሁ ድርድር ትራምፕ ልዩ ልዑካቸውን ስቲቭ ዊትኮፍና የልጃቸውን ባል ጃሬድ ኩሽነርን መላካቸው ሲታወቅ ፕሬዝዳንቱ ታጋቾች ከተለቀቁ በኋላም እስራኤል ጦርነቱን እንደማትቀጥል ለወዳጆቻቸው የአረብ ሀገራት መሪዎች ማረጋገጫ መስጠታቸው ይነገራል። አመፅ የበረታባቸው የማዳጋስካር ፕሬዝዳንት አንድሬ ራጆሊናም የጦር ጀነራል ጠቅላይ ሚኒስትር አድርገው ሾሙ። በሀገሪቱ ሰላም የሚያሰፍንና በሕዝብ ዘንድ የሚታመን ጠቅላይ ሚኒስትር አስፈላጊ በመሆኑ የጦር ጀነራሉን እንደሾሙ ገልጸዋል። ሕዝብ ያመጸባቸው ፕሬዝዳንቱ መፈንቅለ መንግስት ሙከራ እንዳሰጋቸው መግለጻቸውን ተከትሎ ታዋቂውን ጀነራል ራፊን ዛሬ ሶምቦን መሾማቸው የጦር ኃይሉን ድጋፍ ለማግኘትና ደህንነታቸውን ለማስጠበቅ አቅደው ያደረጉት እንደሆነ ይነገራል። ሆኖም አመፁን የጠራውና ያቀጣጠለው የወጣቶች ንቅናቄ የጀነራሉን ሹመት ውድቅ በማድረግ ፕሬዝዳንቱ ስልጣን እንዲለቁ የ48 ሰዓት ጊዜ መስጠቱን ዘገቦች አመልክተዋል። ፕሬዝዳንቱ በስልጣን ላይ እስካሉ ድረስ ትግላችንን አጠናክረን እንቀጥላለን ብሏል የወጣቶች ንቅናቄ ዛሬ በለቀቀው መግለጫ። በሀገሪቱ ተደጋጋሚ በሆነም የውሃና የኤሌክትሪክ ኃይል መቆራረጥ መነሻውን ያደረገው አመፅ የኑሮ ውድነት፣ ሙስናና ስር ወደ ሰደደ ስራ አጥነት ችግሮች በመዝለቅ ተስፋፍቶ መቀጠሉ ይነገራል። ከሳምንት በላይ በቀጠለው በዚህ ህዝባዊ አመፅ በጥቂቱ 22 ሰዎች ሲገደሉ ከ100 በላይ መቁሰላቸውን የመንግስታቱ ድርጅት ገልጧል። በዋና ከተማም አንታናናሪቮ በዩኒቨርሲቲ ተማሪዎች የተጀመረውና በመላው ሀገሪቱ የተቀጣጠለውን የተቃውሞ ሰልፍ ለማብረድ የሀገሪቱ ፕሬዝዳንት መንግስታቸውን በትነው በአዲስ ለመተካት ያደረጉት ሙከራም አልተሳካም ነው የሚባለው። ዛሬ ደግሞ በጠቅላይ ሚኒስትር ጽህፈት ቤት የወታደራዊ ካቢኔ ዳይሬክተር የሆኑትን ጀነራል ጠቅላይ ሚኒስትር አድርገው ቢሾሙም ተቃውሞ የሚቆም አይመስልም ብለዋል የተለያዩ ዘገባዎች። ማዳጋስካር ነፃ ከወጣችበት ከ1960 ወዲህ ተደጋጋሚ አመፅ ማስተናገዷ ሲነገር በ2009 የተካሄደውና የቀድሞውን ፕሬዝዳንት አስወግዶ የአሁኑን መሪ ለስልጣን ያበቃበት አመፅ ይጠቀሳል። ፕሬዝዳንቱ 4 ዓመት ከቆዩ በኋላም በ2018 ምርጫ በማሸነፍ ተመልሰው ለስልጣን ሲበቁ በ2023ም በድጋሜ ከተመረጡ ወዲህ ግን በህዝብ ዘንድ ተቃውሞ ሲነሳባቸው ቆይቷል። የስልጣን ዕድሜ ከመቁጠር ባለፈ የህዝቡን ችግሮች ሊታደጉ አልቻሉም ወይም አልፈቀዱም በሚል ይተቻሉ። እርሳቸው ለሶስት ዙር ያህል ስልጣን ላይ ሲቆዩ ሀገሪቱን ከዓለማችን ድሃ ሀገሮች ተርታ ማስወጣት አይደለም ደረጃዋ ዝቅ እንዲል እንኳን ማድረግ አልቻሉም ይባላል። የዓለም ባንክ 75% የማዳጋስካር ህዝብ ከድህነት ወለል በታች እንደሚኖር ሲገልጽ፣ የዓለም የገንዘብ ተቋም IMF በበኩሉ ከሀገሪቱ 30 ሚሊዮን ያህል ሕዝብ የኤሌክትሪክ ኃይል የሚያገኘው 1/3 ብቻ ነው ሲል ሪፖርት አውጥቷል። ትምህርት ሚኒስቴር የሬሚዲያል ወይም የማሻሻያ መግቢያ ነጥብ ይፋ አድርጓል። በመሆኑም በግልና በመንግስት ተቋማት የሬሚዲያል ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 33%ና ከዚያ በላይ ማምጣት ይጠበቅባቸዋል። በመንግስት ተቋማት ወጪያቸው በመንግስት ተሸፍኖ የሬሚዲያል ፕሮግራም የሚከታተሉ ተማሪዎች የመቁረጫ ነጥቡን ያሟሉ ብቻ ይሆናሉ። የተፈጥሮና የማህበራዊ ሳይንስ ወንድ ተማሪዎች 216፣ ሴቶች 204። ታዳጊ ክልልና አርብቶ አደር አካባቢዎች ደግሞ የተፈጥሮና ማህበራዊ ሳይንስ ተማሪዎች በሁለቱም ጾታም 198 ነጥብ፣ መስማት ለተሳናቸው ተማሪዎች ለሁለቱም ጾታም 198፣ ለዓይነ ስውራን 165 መሆኑን ሚኒስቴሩን ጠቅሶ ቲክቫህ ኢትዮጵያ ዘግቧል። በሌላ ዜና በአማራ ክልል በዘንድሮ የትምህርት ዘመን መመዝገብ ከነበረባቸው ከ7 ሚሊዮን በላይ ተማሪዎች መካከል 4 ሚሊዮን ገደማ የሚሆኑት አልተመዘገቡም ብሏል ሪፖርተር ባወጣው ዘገባ። የክልሉን ኮሚኒኬሽን ቢሮ ኃላፊ ጠቅሶ ሪፖርተር ባሰራጨው በዚህ ዘገባ በክልሉ ከሚገኙ ከ11 ሺህ በላይ ትምህርት ቤቶች ከ2400 የሚልቁት አሁንም ድረስ ዝግ መሆናቸውን ጠቅሷል። በክልሉ በቀጠለ ግጭት ሳቢያም ከ6000 በላይ ትምህርት ቤቶች መውደማቸውንም አመልክቷል። ከሰሃራ በታች ያሉ የአፍሪካ ሀገራት በዚህ ዓመት ፈጣን የሆነ የ3.8% እድገት እንደሚያስመዘግቡ የዓለም ባንክ አስታወቀ። ፖሊሲ አውጪዎች የዋጋ ንረትን ለማረጋጋት የወሰዱትን እርምጃ እንደ አንድ ምክንያት ያቀረበው የዓለም ባንክ በሚቀጥሉት 2 ዓመታት እድገቱ እንደሚቀጥል አመልክቷል። እድገቱ በሚያዝያ ወር ከነበረው 3.5% የጨመረው እንደ ኢትዮጵያ ባሉ ሀገራት የውጭ ምንዛሪና የዋጋ ንረትን በማረጋጋትናም የወለድ ቅነሳ በመከናወኑ ነው ሲል ባንኩ መግለጹን ቢቢሲ ዘግቧል። እነዚህ ምቹ ሁኔታዎች የግል ፍጆታና ኢንቨስትመንት እንዲጨምር እያደረጉ ነው ሲል አክሏል።